ሰላም ተመልካቾቻችን፣ እንኳን ለላብ አደሮች ቀን በሰላም አደረሳችሁ አደረሰን። አፋላጊ ሾው ጀምሯል። ዛሬ እንግዲህ በአፋላጊ ሾው ያው የላብ አደሮች ቀን በማስመልከት በጣም ብርቱ ጠንካራ ጀግና በላባቸው ጥረው ግረው፣ ያው ግረው የሚለው ቃል እስከዛሬ ፍቺ አልተገኘለትም፣ ግን ያው ግረው እዚህ የደረሱ ትልቅ እንግዳ አብረውን አሉ። ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ሁኑ። እንዴት ከረሙ?
የጀመርኳትን ልጨርስ ብዬ ነው።
ግን ዘቅዝቀውታል፣ ዘቅዝቀውታል እኮ።
እ?
ዘቅዝቀውታል።
ዝም በል ውታፍ።
ውታፍ።
ሳልዘቀዝቅ አምስቴ አንብቤዋለሁ።
ጥሩ ጥሩ። እሺ እሺ እሺ፣ ልጠይቆት ነው። በቃ የገልብጡትና ትንሽ ደቂቃ እናሳልፋ፣ ይመልሱትና።
መቼም እንግዳ ነህ እስከዚህ ድረስ መጥተህ ብዬ ነው እንጂ የጀመርኩትን ሳልጨርስ ሌላ ነገር ሌላ ጉዳይ አልገባም።
እሺ እሺ። አሁን
እስከ ቤቴ ድረስ መጥተህ ተጀግና ቤት መጥተህ ብዬ ነው።
እሺ።
ለአንተ ነው።
ሰላም ነው። ያው እንግዲህ በቀጠሯችን መሰረት መጥቻለሁ ጋሼ።
ልጅ በረከት፣ ማዕረግ እንዳትረሳ፣ ደጃዝማች በስንት መከራ የተለፋበት ማዕረግ ነው።
ይቅርታ፣ በጣም ይቅርታ፣ ይቅርታ ሻለቃ።
አንተ ላስወጣህ ነው። ደጃዝማች በል።
ደጃዝማች፣ ደጃዝማች፣ ድጋሚ ተሳሳትኩ። በጣም ይቅርታ ሻለቃ። ይቅርታ፣ ይቅርታ፣ ደጃዝማች ማለት ነው። ይቅርታ ደጃዝማች። እሺ፣ እሺ፣ እሺ።
እንዳትሳሳት ሁለተኛ።
ያው ወደ ፕሮግራማችን እንለፍ አሁን። ያው እንግዲህ በመጀመሪያ ከጥያቄ በፊት እንደማየው እዚህም አንበሳ አለ፣ ላይም አለ። ይሄኛው ወድቆ ነው።
ምን አልከኝ ልጅ በረከት?
ይሄኛው ወድቆ ነው።
ይሄኛው የሱስንዮስ አንበሳ ነው። ሰው ስሎልኝ ነው። ሰው ስሎ ሰው ስሎ የሰጠኝ ነው በዚያን ጊዜ።
ሰው ስሎ ይሄኛውስ?
ይሄኛው ደግሞ እንግዲህ የሚገርምህ ልጅ በረከት፣ እኔ የተሳተፍኩበትን የጦር ግንባር ቆጥሬ አላስታውሰው። በአንዱ የተገኘ ሽልማት ነው እንግዲህ።
በጣም ጥሩ፣ በጣም ጥሩ፣ ደስ ብሎኛል ስለመጣው። ግን ለመጀመሪያ ያክል እስቲ እርስዎን የሚያክል ጀግና ስለ ውልደቱ ተወልደው ከሆነ ተገኝተው እንዳየው ስለ አስተዳደጎና ስለ ስራው ይንገሩ።
እንግዲህ እኔ ስወለድ ሀገር ምድሩ ሳር ቅጠሉ ተደሰተ ተደሰተ ይባላል። እውነት ነው። በትንቢት የተነገረለት ያ ጀግና ሰው ተወለደ ተብሎ በንጉሱ ዘመን መድፍ ለመጀመሪያ ጊዜ ተሰርቶ ነበርና ለእኔ ውልደት ነው ለመጀመሪያ ጊዜ ተተኮሰ።
እሱ ተወለዱ ተብሎ።
አዎ፣ እንደ እውነትም ደግሞ እንደው ህዝቡም እንዳለው ሆነ ሆነ። ከ7 ዓመቴ ጀምሮ እንዲያው ወደ ዱር ከሄድኩኝ ነብር፣ ድኩላ፣ አጋዘን በ7 ዓመቴ ገድዬ ማምጣት ጀመርኩ።
ዱር ነው ያደጉት።
መቼስ ሚዳቋውን ምኑን ምኑን ሚዳቋ ዝም ብዬ ሳንጃም አልይዝ እንኳን ጦር።
ዝም ብለው በእጆ ነው የሚይዟት።
በእጄ ዝም ብዬ ቀድሜ ማመጣት እና መቼም ከፍ እያልኩ ስመጣ አንድ ሁለት ጀሌ አስከትዬ ዳር ዳር ድንበር ነው ማስከብረው። በዚህ በደርቡሽም በምዕራብም በምስራቅም የመጣውን ሁሉ የመከትኩት እኔ ነኝ።
ይመልሱ ነበር።
አንተ ምንም አታውቅም ልጅ ነህ።
አዎ።
ልጅ ነህ። አታነብም። የዘንድሮ ሀገር የዘንድሮ ትውልድም አታነቡ። እኛ ይኸው በዚህ እድሜያችን ምን አነባለን? ብታነቡ ታውቀኛለህ።
አዎ፣ ያው ዘቅዝቃ ሆነ እንጂ።
እና እንዲያው ንገረኝ ታልከኝ እንደው ተጦርነት አጋጣሚ መቼም ዓለምን የሚያውቀውን ልንገርህ።
አዎ፣ እስቲ
ጣሊያን ጦር መጣ።
የጣሊያን ጦር እንዲያው በሰሜን በኩል ይዳፈር ነበር ተድሮም ይባላል ታባቶቻችን ጀምሮ።
ይቆጨኛል። እኔ እሱ እንደው
እኔ መወለዴን አልሰሙም። የሰሙት እነዚህ እነ ደርቡሽ እነ ምስር የሚባሉ ሀገሮች እነ ሶሪያ ናቸው እንጂ እንዲያው ተደቡብም ተምስራቅም ያሉ ሀገሮች እነ ህንድ ሳይቀር ሰምተዋል። እኔ እንደተወለድኩ ብዙ አይዳፈሩም ነበር። ማንም ተዳፍሮም አያውቅም። እነ ብራዚል የሚባል ሀገር ታውቃለህ?
አውቃለሁ።
እሱ ራሱ ሊወረን አስቦ ነበር። እኔ መወለዴን ሲያውቁ ነው የተዉት። ከዚያ መቼም ጣሊያኖች አልሰሙም፣ ተቃርበዋል አሉኝ። ተነገረኝ።
ግን እንደው የላብ አደሮች ቀን ነው ዛሬ።
በቀይ ባህር
ስለ ላቦት ብቻ ይንገሩ።
ይህም እኮ ላብ ነው አንተ።
ግን የአርበኞች ቀን አይደለም።
በላቤ ዝም በል ወናፍ ነበርክ አንተ እኮ ሳወራ ስማ፣ ትልቅ ሰውም ነኝ። ምንሽላት አልሆንም
ይሆናሉ። ኧረ ያልፋል።
እሆናለሁ። እና መቼም ቀይ ባህርን ተሻግሮ መጣሉኝ። ሶስቱ ነን። ጉጅራት የምትባል ሀገር አለች። በዚህ በዳር ድንበር በኩል መሸግን። መጣ ጣሊያን፣ መጣ ጣሊያን በሰማይ በምድር እሳቱን እያዘነበ ብቅ ስልለት ታንድ ቋጥኝ ውስጥ የት ይግባ? መጣ ጣሊያን፣ መጣ ጣሊያን በሰማይ በምድር እሳቱን እያዘነበልህ መጣ። ተቋጥኝ ውስጥ ብቅ ስልለት የት ይግባ? የት ይግባ ጣሊያን? ተጉጅራት የሮጠ በአሰብ አድርጎ የት ይገባል? ኤደን ኤደን ገባ። አዎ ትንሽ እኔም ላዘናጋው ብዬ መልሼ ተቋጥኝ ውስጥ ጥልም አልኩል። ጥልም ስል አይ ይህ መንፈስ ነው እንጂ ያየ ነው ሰው አይደለም ብለው ተመልሰው ተዘናግተው መጣልኝ። ደግሞ እንደገና ጣሊያን ተንጋግቶ መጣ። ጣሊያን በሰማይ በምድር አሁንም እሳቱን እያዘነበ ተቋጥኙ ብቅ ስላዩ ግርማ ሞገሱ ያስፈራል። እንኳን ለእነሱ ለአንበሳ ያስፈራል። አንበሳ አይቀርበኝም ብያለሁ።
አይቀርቦትም። አምኞታል።
እኔን ሲያዩ አንዲት ጥይት አልተኮሱም። አንዲት ጥይት አልተኮሱም። እንዲያው አንዲት ጥይት ላመል ሳይተኩሱ አስመራን፣ ምጥዋን፣ ከረንን፣ ናቅፋን የምትባል ሀገርን በ30 ደቂቃ ሮጦ እንዳለፈው ታምነኛለህ ስነግርህ፣ ታምነኛለህ ስነግርህ።
የሚገርም አላምኖትም።
አሯሯ አበበ ቢቂላ ይሮጣል። አሁን ኃይሌ የምትለው ይሮጣል።
አሁን አቁሟል።
የለም እንዳቆሙ ቁጠር። በእነሱ አይነት
አመለጡ
አመለጡ። ተነፋስ ፈጥነው የት እንደደረሱ እኔ አሁን እንደዚያ የሚባክነው ሰው ተሚዳቋ እኩል የሚሮጠው ሰው የት እንደገቡ ጠፉ።
የሚገርም ታሪክ።
ታንካቸውም በልጅጋቸውም የቀረው እኛው ጋር ነው። ሁሉን ነገር ጥለው ፈረጠጡ። ከዚህ በኋላማ እያሳደድን መያዝ አለብን በነፍስ ወከፍ ብለን
እያንዳንዱን ማለት ነው።
ጓድ እንዲሁ አንተ ጓደኞቼንም እንደዚህ ዞር ብዬ ሳያቸው የሉ።
የት ሄዱ?
እኔ ምን አውቃለሁ? የሆነች ገጠር ላይ መቼም ደክሟቸው ተጠልለው ቀርተዋል። አንዲቱ አርካስ ሄድኩልህ ሄድኩልህ፣ ናቅፋን መረመርኩ፣ ከረንን መረመርኩ፣ አድቀይህን መረመርኩ፣ አልመረመርኩት የለም። አንዲቱ ዋርካ ስር ተደብቆ አላየሁትም ጣሊያን ሰፍሮ። ተዚያስ ተደበቅኩልህ ላዘናጋቸው ትንሽ ወደዚህ ምጡ ብዬ እ አይ ብዬ ትንሽ ባለቤቴ ያዘጋጀችልኝ ድርቆሽ ነበር። እሷን አይ እንዲያው እሷ ወስፊ አፍ ናትና እንዲያው እንዳትሰማ ብዬ ነው።
እንዳትሰማዎት ነው?
ጨዋታችን ውስጥ ጥልቅ ነው የምትለኝ።
እሺ።
እሷን ኮቸሮ እየቆረጠምኩ እያለን መጣ ጣሊያን።
መጣ ጣሊያን አሁንም።
እሺ።
መጣ ጣሊያን አሁንም በሰማይ በምድር።
አሁን እየመሰለኝ ነው። እሺ።
አቤት።
አይ አሁን ሲደግሙት ሶስቴ መሰለኝ።
አሁን በለው አሁን በለው እኮ ምን ዘመኑ እኮ አሁን ነው።
አዎ።
መጣ ጣሊያን አሁንም በሰማይ በምድር እሳቱን እያዘነበ ልክ አሁንም ብቅ ብዬ ስታያቸው ተናቅፋ የሮጡ እውነት እውነት እልሃለሁ ቤንሻንጉል ገቡ። በዚህኛው በኩል እኔ ደግሞ አቋረጥኳቸው።
በጀርባ።
በዚህ በቻግኒ አድርጌ አቋረጥኳቸውና ለቀምኩት ጣሊያንን፣ ለቀምኩት ጣሊያንን፣ ለቀምኩት። ወደ ኋላ ሁሉ ነው የምተኩሰው። ወደ ኋላ የተኮስኩት ሁሉ ጠብ አይልም። መንገድ ላይ እንደው መሬት ላይ ጠብ አይልም። እውነቴን ነው የምልህ። እኔ እኮ በህፃንነቴ እኮ የሚገርምህ እንደዚህ በመስታወት እያየሁ እኮ እንደዚህ ጢሜን እየላጨሁኝ እኮ እንደዚህ ወደ ኋላ እኮ ሚዳቋ የምገልሰው እንደዚህ ወደ ኋላ አነጣጥሬ ሚዳቋ ጠብ አድርጌ ሄጄ ጭንና ጭኗን ይዤ
እንዳያልፍ ከሾው ቅርጽ ጭኗ ሲል። እሺ። እንደው ግን በዚህ ጀግንነት ላይ እንደው ሰዎች አይተው ፖለቲካው አውራጃውን ቢይዙ አገሩን ቢመሩ።
እንዳጨርሰው አንተ ደግሞ ይሄ አውራጃ ቀበሌ ዝሆን ክልል ላስተዳድር እኔ ደጃዝማች አበራ በምን ብትሰልለኝ ነው? እንዴትስ ብትገምተኝ ነው?
ጥያቄ።
አባቴ ተከበረ ሰው ነበር።
የተከበረ
የተከበረ ሰው አንተ አንጀት ይቀበር እና እንዲያው እንዳትነካካ ተስልጣን ጋር እንዳትነካካ ተሆነ ጠቅለል አድርገህ ተዚህ ተሞዛምቢክ ጀምረህ ኮንጎን ይዘህ እስከ ህንድ ድረስ ግዛ።
ግዛ።
ከዛ በኋላም ተውኩት። እኔ ስልጣንም አልመኝም እንደምታየኝ ነኝ። ይሄን ሁሉ ጀግንነት ይዤ ቁጭ አልኩ። አሁንም ቢሆን አቅሙ ነበረኝ፣ ግን አልፈልገው። ከስንት ዘመን በኋላ ደግሞ ያው ደጃዝማች አበራ ደክሟል ተባለ። ደግሞ እንደገና መቼስ ያን ሁሉ አስፈርጥጬ የላኩት ሁሉ ኃይል የልጅ ልጆቹን ደግሞ ሁሉ ላክ። ይገርምሃል፣ አቅሙ ደክሟል። ተዚህ በኋላ ምን ይመጣል አውራጃውን እንይዛለን ተብሎ እንደገና ተስንት ዘመን በኋላ ጣሊያን መጣች።
ያያሉ ምናምን አይደል ግን እሱ
እንዲያው እንደዚህ ሆነ እንደዚህ ሆነ እንደዚህ ሆነ ሲሉኝ ደጃዝማች እንደዚህ ሆነ እንደዚህ ሆነ ሲሉኝ ጠብቃለሁ እንግዲህ መቼስ ብዬ አሁንም አይን የሆነች ቦታ ያዝኩኝ።
እስኪመጡ
እየመጡ ነው አሉ። እንደተባለው መጣ ጣሊያን። መጣ ጣሊያን ደግሞ በዘመናዊ መሳሪያ መጣ ጣሊያን እሳቱን እያዘነበ እንዲያው የሚያብለጨልጭ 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 የመላክ የሚመስል ሰይፍ ይዤ ቀና አብዬ ስታየው ገና ጣሊያን የት ግባ ማንዳን አዳይቱ ገዳማይቱ የደረሰው
ሰዎች ማንዳ
ሰመራ ይሄ አፋር አንተ ምን ታውቃለህ? ኤርታሌ ሳይቀር አንተ ኤርታሌ የበላው ስንቱን ኤርታሌ የሚንፈቀፈቀው ሲሮጥ ሲሮጥ እንዳለ ስንቱ በሚገነፍለው ኤርታሌ ውስጥ አንተ እሳተ ገሞራ እሱ ውስጥ ገባል ስንቱ።
ሲያመልጡ ገሞራ
እንዲያው ገንፎ መስሎት ይሆን አልኩኝ። አንተ እንዲያው አንተ እዚያ ውስጥ እኔ ብገለው ይሻል ነበር። ስንቱ ገባ። እንደምንም አድርጌ አብረውኝ የነበሩ ሰዎች ነበሩ የሉ አንተ ፈርተው ነው መሰለኝ። እኔ ብቻዬን አሁንም ከድንበር አስወጣሁት እልሃለሁ።
በጣም ደስ ብሎናል ታሪኮት፣ ጀግንነቶት።
ደስ ባይልህማ ሰው አይደለም።
በጣም ደስ የሚል ቆይታ ነው ያደረግነው። እስኪ ደግሞ ስለ ትዳር ህይወቶ ይንገሩኝ፣ አሁን ያሉበትን።
መቼም ተኛ ቤት ጀግንነት አንጻር ተኔ ጋር መጋባት የማይፈልግ አልነበረም። መቼም ይጥልሃል። መቼም አንዲት ወረንጦ ላይ ጣለኝ።
ወረንጦ
መቼም እንዳሰብከውም አይሆንም።
ፈጣሪም ተመስገን ነው የሚባለው መቼም።
እስኪ ትምጣና
ማማረርም ትምህርትም ጀግንነትም ተሌላቸው ቤተሰቦች ነው የተፈጠረች። ያው ነገር ታበላሻለች ብዬ እኮ ነው።
ግን ትኑር እንደው ሰው ተመልካችም ስላለ እያየናት ከእሷም ጋር ቆይታ
እያወራን እንኳን እንዲያወጣላሁን ጠጁን እንኳን ማቅረባ እንዲያው አሁን ወግ ነበር።
እኔም እሱ ትክክል
ተጎልታ አሁን የእኛን ወሬ ነው የምትሰማው። አሁን እኔ ማወራውን የአንድ ባንድ ለቃቅማ ደግሞ ላልሰማ ታወራለች። ሙሲባ ናት፣ ሙሲባ ናት፣ ነገር ታበላሻለች።
እንጥራት ግን ያው እኔም እርቦኛል፣ እሱ ምንም አላበላችሁ።
ያው አንተ ስላልክ እንጂ እንዲያው እኔ ባትመጣ ይሻለኝ ነበር።
ይሁን።
አንቺ ነይ እስቲ አንቺ።
እንግዲህ ትምጣና አብረናት ቆይታ እናደርጋለን። ተመልካቾቻችን፣ አሁን ደግሞ የእሳቸውን የጀግናው ባለቤት እዚህ መጥተው ከእሳቸው ጋር ቆይታ እናደርጋለን። እንግዲህ ያው ተመልሰን ከባለቤታቸው ጋር እዚህ መጥተናል።
አይ፣ እንዲያው እሷ ጨዋታ ስለማታውቅ እንዲያው ዝም ብላ ማጀት ብትቀመጥ ጥሩ ነበር።
እንደው ምኑን አምነህ መጣ? እሱን ዛሬ ዛሬ ብለህ ዘባርቅ የፈረደበት ጣሊያን ጣሊያን ስትል ነበር። እንደው ከሱ ውጭ የምታውቀው ታሪክ የለም።
እኔ ደጃዝማች አበራ ነው የሚዘባርቅ።
አንተ
አንቺ ወናፍ ወይጦ።
ስርዓትህን ያዝ፣ ይኸውልህ ስርዓትህን ያዝ።
ይቅርታ፣ ይቅርታ።
እኔ ተወራሁት ይልቅ ያላወራሁት አይበልጥም ወይ?
ምንም የሚያውቀው ጦርነት ሄዶ
ከጣሊያንስ መዋጋቴን ሰው ሁሉ እንደው ሀገር ምድሩን መጣ የሞቀው አንቺ ተሮማንያና ተካምቦዲያ ጋር እንደገጠምኩ አንቺ አታውቂም።
የእርሶን ውሸት። ከምንም ውሸት ነው።
ለማንም ተናግሬው አላውቅም።
ይኸውልህ ውሸት
ለማንም ተናግሬው አላውቅም። አንቺ ግን ታውቂ ነበር።
እኔ ምንም አውቀው ነገር የለም። እንዲያው እውነቱን ልንገርህ የሚባለው ማለት ነው የእሳቸው አያት በጦርነቱ ጊዜ ለሰራዊቱ ወጥ ቀቃይ ነበሩ ይባላል።
አዎ አንቺ አበጋዙን የኔ አባትን ነው እንደዛ የምትይው?
እንጂ እሳቸው
በወጥ ቀቃይ ነው እንዴ እንደዚህ?
አበጋዙን ነው ወጥ ቀቃይ የምትይው?
ወጥ ቀቃይ ነበሩ። ሀገር ያወቀ ታሪክ አይደል እንዴ?
አንቺ ወስፊያፍ፣ አንቺ ቱልቱላ፣ አንቺ ዘንቢላፍ፣
ሀገር ስርዓቶትን
አንቺ አፍሽ በሰፋ ቁጥር ዝም ብለሽ
ቆይ ቆይ፣ ተመልካቾች ተመልካች አለን። ይቅርታ።
ሐሰት ነው እንዴ?
ቀጥታ ስርጭት ነው።
ሐሰት ነው እንዴ?
ቀጥታ ስርጭት አንዴ፣
ይሁና ይሁና። እናንተስ ብትሆኑ እንዴ
አስወጣልኝ አንተ።
ቀጥታ ስርጭት ነው። አንዴ ቆይ።
እንዴ እናንተስ ብትሆኑ የማንንም ውሸታም እንዲያው ንግግር ለመቅዳት ነው እንዴ ቤት ድረስ የምትመጡ?
ጋዜጠኛው ይውጣ። ቆይ ጋዜጠኛው ይውጣ። እኮ
ውሸታም ነው ይሄ ሰውዬ።
ቃል ለምድር ቃል ለሰማይ። ጋዜጠኛው ይውጣ። አንቺና እኔ ጋዜጠኛው ይውጣና እናወራለን።
ቆይ ቆይ አንዴ።
ምን ልታመጣ? ይኸውልህ ታውቀኛለህ እኮ።
ጋዜጠኛው ይውጣ።
እኔ አንዴ እኔ ስወጣ ያለውን ትቀጥላላችሁ።
ስርዓትህን ያዝ።
አሁን ተመልካቾች አሉ፣ ቀጥታ ስርጭት ነው እየተላለፈ ያለውና እርስዎ ግን ወጥ ቀቃይ ነው።
እኔ
ገናውን አበጋዜው ባይዳን ናቸው ስለሚመሰክሩት።
እሺ ቆይ አሁን እሷ ልጠይቃት።
ባይዳን ናቸው።
እሷ
የእሱ ወሬ አያልቅም። እኔ አንድ ነገር ልንገር፣ ስማኝማ። ይኸውልህ በድሮ ጊዜ በጣም ቆንጆ አበባ የመሰልኩ ሴት ነበርኩ እኔ። አሁንስ ቢሆን አበባ ነበር የምመስለው።
አሁን ማምን ሸንኮራ አረጎት መጦ መጦ
ፉርሽካ ቱልቱላ ደግሞ ተወረሽ አነሰሽ አንቺ ዘንቢላል።
ያው እድሜ ለአንተ እንደዚህ የጠነዛሁት እና እልሃለሁ። ያኔ በድሮ ጊዜ የጦር አበጋዙ ጠሩኝና እኔ ጠሩኝና ማለት ነው።
እሺ።
የትኛው አበጋዝ?
ሌላ ነው የሚነግሩን አይደል?
አዎ፣ የእሳቸው ውሸት ነው። የኔን ስማ ከልብ ይኸውልህ፣ የጦር አበጋዙ ጠሩኝና እንዲያው ባኮትን ለሀገሮት ሚሳሱ ሀገሮትን የሚወዱ ከሆነ በዚህ ውበቶ በአይነ ጸዳሎ ጣሊያኖችን እኚህ ነጫጮቹን ሞንደል ሞንደል እያሉ አፍዝዙልኝ ሲሉኝ እኔ የሀገር ጉዳይ አይደል ልጄ፣ የሀገር ጉዳይ ነው ብዬ እንደው ባጠገባቸው ሞንደል ሞንደል እያልኩኝ ሳልፍ ማለት ነው።
እርሶ?
አዎ እንዲያው
ታልክስ ላቋርጣት ላቋርጣት። ታልክስ አለቅላቂ ባንዳ ነበረች። አለቅላቂ ባንዳ።
አንዴ ዝም ይበሉ ተናገሩ እኮ ቅድም ረጅም ሰዓት።
እስቲ ልቀጥል።
ከዛ ማለት ነው እንደ ባህል እንደ በዓል ቄጤማ ተጎዘጎዙ ጣሊያኖቹ በእኔ ፍቅር። ከዛ አሸነፉ። አዎ እኔ ነኝ ድል የነሳው።
ቆይ አንዴ፣ አንቺን ያሸነፉት አንቺን ያሸነፉት
አመዳይ አመዳይ ውርጭ ውርጭ የወረሰሽ ሰው ከንፈርሽ እንኳን ተከንፈርሽ የማይላቀቅ ሰው የነበርሽ መሆኑን እንዳትረሹ። እኔ ነኝ ሰው ያረኩሽ።
አሸነፉት።
ልግጫውንም እንዶዱንም እያረኩ እያጠብኩሽ አይደል ሰው ያረኩሽ።
ይኸውልህ ከዛ አሸነፉ።
እሳቸውም ያኔ አብረውት ነበሩ።
ውሸታ ምን ያላቀው አዎ በእኔ ድል
አይ ያኔ አይተዋወቁም።
ስትወጣ እንደዚህ አታወራኝም፣ እንደዚህ አትጫወትም ከኔ ጋር አንተ። እሱ ይውጣ። እቺ ቤት ዛሬ ቤርሙዳ ነው የምትሆነው።
ማን ምን ሊያመጡ ምን ሊያመጡ ምን ሊያመጡ?
እሱን እናየዋለን፣ እናየዋለን።
ቆይ ምን
ቆይ ቆይ
ለእንግዳ ጠጅ እንኳን ሳታቀርቢ እንደዚህ በባዶ ሆዱ ቱሪናፋ
ቱሪናፋውትን ሁሌ ሚዲያ እየጠሩ ባወሮ ቁጥር እኔ ለእርሶ ጠጅና ጠላ ምቀቀል አይደለም።
እናወራለን። እኮ ይውጣ፣ ጋዜጠኛው ይውጣ።
እሺ በቃ
የለመ
ጋዜጠኛው ሲወጣ እውነትም ይችን አሁን የተፋሻትን ትውጫታለሽ።
እኔ ልውጣ፣ እኔ ልውጣ በቃ።
እሱ ሲወጣ የተፋሻትን ትውጫ።
በቃ እኔም ልውጣ። በቃ ውጣ። እሺ።
አንተ ውጣ።
እሺ፣ ልዝጋውና ፕሮግራሙ ቀጥታ ስርጭት ስለሆነ።
ምንም አይዘጋም፣ አይዘጋም።
አይ ክፍቱን እንዳይቀር ብዬ ነው።
ውጣ። አይ ውጣ፣
እንደ ባለቤቱ ጠላ እንዳይሆን እኮ ነው።
ውጣ፣ ልጅ ውጣ።
እሺ፣ እንግዲህ ተመልካቾቻችን እሺ፣ እንግዲህ ተመልካቾቻችን ይህ ያው እንግዲህ ተሳስተናል።
አይንህም ሳይወጣ ውጣ።
በ April the fool በሉት፣ በ November የተቀረጸ April the fool show በሉት። በቃ መልካም ቀን ይሁንላችሁ።
የኔን መዝግበሃል አይደል?
አዎ ይዤዋለሁ። የእርስዎ እንደውም ታሪክ ይሆናል።
በደንብ።
ውስለታ ወርቅ ይጻፋል።
ከእኔ የተጻፍከውን ይዘህ ልትሄድ ነው?
እሺ በቃ።
ውጣ፣ አምጣው፣ ውጣ።
በቃ እንግዲህ አይዞሽ፣ አይዞት፣ አይዞት።
ውጣ በል። ስጪ ዝናሬን አንቺ ስራህን ጨረስክ አይደል? ውጣ። እሷና እኔ እናውራ።
አሁን ጠጋ ይበሉና አውሩኝ። ኑ እዚህ ጋር።
አንቺና እኔ እናወራለን።
ይቀጥሉ፣ ያውሩኝ። አሁን
ቱሪና ፋሽን ስትነፊ የነበረውን አሁን ድገሚው።
እቤቴ የውሎት ከዚህ በኋላ
አሁን የእውነት ነው የመጣው።
ዘራፍ አካኪ ዘራፍ።
ኧረ ያዙኝ ያዙኝ!